ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚዛን ሚዲያ ቤተሰቦች፣ ፕሮግራሙ ሚዛን ወቅታዊ ላይ ነው የምንገኘው። ባለፈው ሳምንት እንደምታውቁት ከሼህ ኡስታዝ መንሱር ዘይኑ ጋር በተለያዩ በቀድሞ በነበራቸው አስተዳደራዊ ሂደቶች ዙሪያ ውይይት አድርገን ነበረ። በዛሬው ዕለትም ያው ያልጨረስናቸው ያልቋጨናቸው ብዙ ነገሮች ስላሉ ዛሬ ማስቸግረናቸው በክፍል ሁለት ደግሞ የቀሩትን ጉዳዮች ልናነሳ ወደን እዚህ ጋብዘናቸዋል። አብራችሁን ቆዩ። ልማት ወደ ልማት ያልተገባበት ምክንያት እንደው ምንድን ነው? ምናልባት ግንባታዎችም ሌሎች ማስፋፊያዎችም የኑር መስጂድ ማስፋፊያም ሊሆን ይችላል። ሌሎችም ፕሮጀክቶች በዛች ቦታ ላይ ያልተሰራበት ምክንያት ምንድን ነው?
አሁን ብዙ ሰው እንኳን መጅሊሱ አይደለም ህብረተሰቡ ራሱ ባዶ ቦታ ሲሆን ለምን ፎቅ አይሰራበትም ህዝቡ እንደው ይሄን የመሰለ ቦታ ተይዞ ምናምን ይባላል። እና አንድ ጊዜ መስጂድ ላይም ተናግሬያለሁ።
ወርቅ ቦታ ነው ምናምን ይላሉ።
አዎ አዎ ተኝታችኋል ይሉናል።
በወርቅ ተኝታችሁ ምናምን አላሏችሁም?
እና ለምን ተኛችሁ እስካሁን ይሉናል። ብዙ ያነጋግረናል። ጊዜያዊ ሱቅ ስለምን አሰሩ ይሉናል። ብዙ ግን አንድ ሰው መጥቶ በግል ይሄ በወሬ ደረጃ እንጂ የምንሰማው መታችሁ እስቲ ምንድን ነው የዚህ መሬት ችግር እስካሁን ድረስ ለምን አልተገነባበት ሙሉ የጠየቀን ሰው የለም። በግል መጥቶ ማለት ምንድን ነው ችግሩ የለም።
ምን እናግዝ፣ እናንተ መንደር
ግን ሀቂቃው ከሆነ እኛ ገና 4,000 እንደተቀበልን ወዲያው ነው ግንባታ ፍቃድ ለማውጣት የጀመርነው። የዛ ሰዓት ስንል ደብዳቤ ሰጡ። ደብዳቤዎቹ በእጃችን አሉ። ደብዳቤ የመሬት ልማት ጻፈው። አሁንም መሬት ልማት ሄዶ
እናያቸው እስኪ።
መጠየቅ ይቻላል። በመጠናት ላይ ባለው የአራዳ ፒያሳ አካባቢ ልማት ፕላን ጥናት ላይ የቀረበ የልማት ጥያቄ ይመለከታል። አሁን ይሄ
ይሄ
መሬት ልማት
ከአራዳ ክፍለ ከተማ ፕላንና ኮሚሽን ቅርንጫፍ ጽሕፈት ቤት ነው የሚለው 2011 ላይ።
እኛ አቅርበን ይሄም 2011 2010 ላይም አለን መረጃ አለን።
Okay።
2015ም ያለን 2014ም አለን። ይሄ ሁላ በተደጋጋሚ ልማት ጠይቀናል። እዚህ መሬት ላይ ግንባታ እንጀምር ፕላን አሰርተን ጨርሰናል። እንደውም ወደሱ በኋላ መምጣትም እንችላለን። ፕላኑ እንዴት እንዳለቀ ማን በዚህ ላይ እንዳለበት ሁሉ እንሰማለን። እና ስንጠይቅ እነሱ ግን ይኸው ጽሁፍ መለሱልን። ምንድን ነው የሚለው እዚህ ላይ ጽሁፉ እስኪ ብታነበው ደስ ይለኛል።
እሺ፣ ምናልባት በመጠናት ላይ ባለው የአራዳ ፒያሳ አካባቢ ልማት ፕላን ጥናት ላይ የቀረበ የልማት ጥያቄን ይመለከታል ነው የሚለው።
እና
ከላይ በርዕሱ ለመግለጽ እንደተሞከረው በቀድሞ ወረዳ 2 ቀበሌ 11 በአዲሱ ወረዳ 1 የሚገኘው የኑር መስጂድ ይዞታ ላይ የግንባታ ፈቃድ እንዲሰጣችሁ ጥያቄ ያቀረባችሁ ሲሆን መስጂዱ የአራዳ ወይንም የፒያሳ የአካባቢ ልማት ፕላን ጥናት ክልል ውስጥ የሚገኝ በመሆኑ በአሁኑ ሰዓት ማልማት እንደማትችሉ በቃል ሲገለጽላችሁ በጽሁፍ እንዲሰጣችሁ በቀን 05/06/2011 ዓ.ም ያመለከታችሁ መሆኑን ይታወቃል ይላል። በዚህ መሰረትም ከላይ እንደተገለጸው መስጂዱ የሚገኘው በአሁኑ ሰዓት በመጠናት ላይ ባለው የአራዳ ወይንም ፒያሳ አካባቢ ልማት ፕላን ጥናት ክልል ውስጥ መሆኑን ለማረጋገጥ ችለናል ነው የሚለው ደብዳቤው። ስለሆነም የአካባቢው ልማት ፕላኑ አሁንም በመጠናት ላይ ያለና ጥናቱ ተጠናቆ ያልመጣ በመሆኑ በትዕግስት እንድትጠብቁን በማለት እናሳውቃለን ይላል። ያው ይሄን የጻፈው አራዳ ክፍለ ከተማ ፕላንና ኮሚሽን ቅርንጫፍ ጽሕፈት ቤት ነው 2011 ዓ.ም ማለት ነው።
አሁን ይሄ 2011 አለ። ከዛ በፊት ጠይቀናል። አሁን ደግሞ 2015 ጠይቀናል። አሁን 2015 ይኸው መልሱ እዚህ ጋር ጉዳዩ ለቀረበ የልማት ጥያቄ ድጋሚ ምላሽ መስጠትን ይመለከታል ይላል። አሁን ይሄ በድጋሚ ይህንንም ብታነበው ደስ ይለኛል። አሁን 2015 ጠይቀናል
የአራዳ ክፍለ ከተማ ፕላንና ልማት ኮሚሽን ጽሕፈት ቤት ራሱ የጻፈው የራሱ እንትን ያለው ነው።
ራሱ
ለቀረበው የልማት ጥያቄ ድጋሚ ያው ከቅድሙ ደብዳቤ ምላሽ መስጠት ነው ይመለከታል ነው የሚለው። በቀን 28/02/2015 በቁጥር 00231 በተጻፈ ደብዳቤ እንደጠየቃችሁት በወረዳ 1 የሚገኘው ኑር መስጂድ ይዞታ ላይ የግንባታ ፈቃድ እንዲሰጣችሁ ጥያቄ ማቅረባችሁንና ይዞታው በፒያሳ አካባቢያዊ ልማት ፕላን ክልል ውስጥ ያለ በመሆኑ እንድትጠብቁ በቃል እንደተነገራችሁና ይህንኑ በመጥቀስ በደብዳቤ እንዲጻፍላችሁ መጠየቃችሁ ይታወቃል ይላል። ስለሆነ መስጂዱ የሚገኝበት አካባቢ የፒያሳ አካባቢያዊ ልማት ፕላን እየተሰራ በመሆኑና ተጠናቆ ያልመጣ በመሆኑ በትዕግስት እንድትጠባበቁ በማለት እናሳውቃለን ይላል።
እና ይሄ እንግዲህ በተለያየ ጊዜ ምንድን ነው ሌሎችም አሉ ደጋግመን የጠየቅነው። ስለዚህ እኛ መሬቱን መገንባት አቅቶን ሳይሆን መንግስት በሚሰራው አዲስ
ይሄን እነዚህ ጉዳዮች ስላሉ
master plan መሰረት ታገሱ ብሎናል። ታዲያ እንዴት ነው መስራት የምንችለው እኛ? አሁን እንግዲህ የአዲስ አበባ ዋና ጸሐፊ ኡስታዝ ሁሴን እንዳሉት ወደ ልማት ለመግባት ኡስታዝ መንሱርን በምንጠይቅበት ሰዓት ላይ እሳቸው ከኛ ጋር ሊሄዱ አልቻሉም ያለው እዚህ ጋር ትልቅ ውሸት መሆኑን ያመላክታል ማለት ነው።
ምናልባት ሸሆቹ እናንተ ምናልባት ይህንን መሬት ያው ወደዚህኛው ጥያቄ ከመግባታችሁ በፊት ያው መሬቱ እንዴት ማልማት እንዳለባችሁ ፕላኖች፣ እቅዶች ምናምን ይኖሯችኋል እና በእናንተ በኩል እስኪ የነበሩት እቅዶች ምን ይመስሉ ነበር? እቅዶቹ እንዴት ሄዳችሁባቸዋል? እስኪ እነሱ እናንሳና ሼህ ሁሴን በሽር ከታች ወዳሉት ርዕሰ ጉዳይ እንምጣ።
እሺ ኸይር፣ ምንድን ነው በመጀመሪያ ደረጃ እንደምታውቁት የኑር መስጂድ ይህ ትልቁ መስጂድ አሁን የተገነባው በሼክ ዘይድ አማካኝነት ነው። ስለዚህ አጋጣሚ ኑር መስጂድን እድሳት እንዲያድሱልን በደብዳቤ ጠይቀን በዛ መሰረት መጡ። የኢማራቶች ማለት ነው፣ የሼክ ዘይድ ፋውንዴሽን መጡ።
ፋውንዴሽኑ
ከዛ በኋላ ቦታ ላይ የተገኙት ሼህ ሐሚድ ሙሳ ተገኝተዋል። ሼህ መሐመድ አህመዲን ተገኝተዋል። ሼህ መናን ከሪም የኮልፌ መስጂድ ኢማም ተገኝተዋል። ሌሎችም የአውቃፍ ዘርፎች ከፌዴራል መጅልስም ከአዲስ አበባ መጅልስም በተገኙበት እኔ ቢሮ ውስጥ ተቀምጠን ከኢማራቶች ጋር ውይይት አድርገናል። ይሄ እንግዲህ
ከፋውንዴሽኑ ባለ እንትኖች ጋር ማለት ነው።
ከፋውንዴሽን ከእነሱ ጋር አብረን ማለት ነው ቢሮአችን ተቀምጠን እና እነሱ ስለ እድሳቱ ከመጅሊሱ ጋር ለመፈራረም የመጡት ከኢትዮጵያ እስልምና ጉዳዮች ጋር፣ ከአዲስ አበባ ሳይሆን ከኢትዮጵያ እስልምና፣ ምክንያቱም የተሰራው በእነሱ ስለሆነ ከፌዴራል ጋር ነው ሲገነባም እድሳት ሲደረግ እስካሁን የቀጠለው በዛ ነው እና ተወያየን።
Okay፣
ከዛም በኋላ እነሱ እድሳቱን እንደሚጨርሱልን፣ እንደሚያፋጥኑ፣ እንደሚገነቡ ነግረውን እኔ መጨረሻ ላይ ጥያቄ አገኘ አነሳሁ። እነ ሼህ ሐሚድ ሙሳ ባሉበት ቀጣዩ ሜዳው ላይ ግንባታውን ለምን አታደርጉልንም የሚል
ለራሳቸው ለኤምራቶቹ ማለት ነው።
ለኢማራቶች እና ዝግጁ ነን አሉ። እናንተ እኛ ጣልቃ አንገባባችሁም አልኳቸው። ሼህ ሐሚድ ሙሳም ቃል ገቡ። እኛ ጣልቃ አንገባባችሁም፣ ራሳችሁ ራሳችሁ ገንቡ፣ እኛ እጃችን አናስገባም የሚል ሁለታችን ተናገርን። በቃ ፕላኑን አሰርታችሁ አምጡልን ተባለ።
Okay፣
እዛ እኔ ቀጥታ በዚህ ተስማምተን የእድሳቱን ጉዳይ ከኢትዮጵያ እስልምና ጉዳዮች ሄደው ተፈራረሙ። ማንም ሀታ የኑር መስጂድ አስተዳደር መግባት ጣልቃ አይችልም ተብሎ ማለት ነው።
ቀጥታ በቃ እንትናቸው ቀጥታ ሁለቱ communicate እንዲያደርጉ ነው።
ሁለቱም አዎ፣ በዛ ሁኔታ እድሳቱ ተጀመረ ማለት ነው። ከዛ እንግዲህ በዚሁ አጋጣሚ ፕላኑን አያይዘን ማስገባት ስላለብን ሼህ ሐሚድ ሙሳ ቢሮ ሄድኩኝ። ሼህ ሐሚድ ሙሳ በጣም ደስተኛ ሆኑ። እኔ ሀቂቃ በጣም አመሰግናቸዋለሁ። በዚህ አጋጣሚ ጥሩ የሰራ ሰው ሁሌ መመስገን አለበት።
መልካም ጎኑ ይነሳል፣ መጥፎ ጎኑ ሲኖረው
አዎ፣ በአንድ ፊቱ ብቻ ሰዎችን አቋም አንድ ካልሆንክ በሚል ብቻ መጓዝ ሳይሆን ሼህ ሐሚድ ሙሳ በጣም እጅግ በጣም ደስተኛ ሆኖ ይሄማ መፍጠን አለበት፣ እንደውም ግንባታውን እንዲያደርጉልን እጽፋለሁ። አጣድፈው ወላሂ 10 ደቂቃ አልፈጀም።
okay፣
ደብዳቤው የዛን ጊዜ ሼህ ሐሚድ ሙሳ አዲስ አበባ መጅሊስ ዋና ጸሐፊ ነው።
ጸሐፊ ነበሩ።
ከዛ በቃ ተጻፈ ደብዳቤው። ኡስታዝ መንሱር በጣም አመሰግናለሁ፣ ለዚህ ቦታ ብዙ ለፍተሃል፣ ብዙ ደክመሃል፣ ጀዛከላሁ ኸይር ምናምን አሉ። በቃ ተባባለ። ያችን ደብዳቤ ለየት ነው የጻፈው? ለኢትዮጵያ እስልምና ጉዳዮች። ምክንያቱም ፌዴራል ነው ወደዛ መሄድ የሚችለው ፌዴራል መጅሊስ እና ፌዴራል መጅሊስ ሄድኩኝ። ደብዳቤውን ይኸው ሼህ ሐሚድ ሙሳ የጻፉት ይኸው ሰጠው። ከዛ ወዲያውኑ እነሱም ወዲያውኑ ተዘጋጀ። ሙፍቲ ደብዳቤው እንዲዘጋጅ ተደረገ።
የተዘጋጀ አለ እዚህ ይዘዋል።
አለ አዎ ደብዳቤው አለ አለ ይኸው እዚህ ላይ አለ።
ምናልባት የተያዘ ካለ
ይኸው ይሄ መሰለኝ እንግሊዘኛው አለ፣ አረብኛው አለ።
ይሄ እንግሊዝኛው የነሱ ነው። ለ Embassy of United Arab Emirates የጻፉት ነው። አዲስ አበባ ይላል።
ያው ይኸው ተጽፏል።
Request for construction of Al Noor Mosques expansion ይላል። ማስፋፊያ ነው። በተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ለ Embassy of United Arab Emirates የገባ ነው። ይህንን ያው እንደ ማስረጃ ታዩታላችሁ ማለት ነው።
እና ይሄ ተጻፈ። እንደውም ሼህ ቃሲምም ነበር ወዲያውኑ በእንግሊዝኛ እንዲተረጎም ተደርጎ እዛው ከዛ ሙፍቲ ማህተም አደረጉበት። ፕላኑን አዘጋጅተን ፕላኑ በጣም እጅግ ሰፊ ነው።
ፕላኑ ይላል እዚህም ላይ እኮ በደንብ እያየሁት ነበር እና የፕላኑ ያካተታቸው ነገራቶች አሉ። Like መድረሳ ይላል፣ multiple proposal hall ይላል፣ shop for income of the mosques administration make their community to request additional plot of land from the government ይላል።
አለ
ያው መድረሳዎች፣ የተለያዩ ሱቆችን እንደዚሁም የስብሰባ አዳራሾችን ያካተተ ነው አይደል ኡስታዝ?
ይሄ ሁሉ አለበት።
ይሄን በደንብ እንትን ብሏል።
እጅግ በጣም ዘመናዊ ፎቆችም አሉበት፣ መድረሳዎች አሉበት፣ የስብሰባ አዳራሽ አለበት፣ የመኪና parking አለበት እና ሱቆቹ የሁሉ ነገር ተዘጋጅቶ ለኢማራት ኤምባሲ አስገባል። እንግዲህ process ሄደዋል ማለት ነው።
ሄደዋል።
አሁን
እናንተ የሚቀራችሁ ፕላን ማዘጋጀትና መስጠት ነው።
አዎ መስጠት ነው። አሁን እነሱንም ገፍተን እንዳንሄድ እዚህ ጋር የ master plan ኡ ይሄ ደብዳቤ ደረሰን።
የአዲስ አበባ
አዲስ አበባ መስተዳደር master plan አለ። ቆይ ታገሱን ተባለ። በዚህ ሁኔታ ነው አሁን ያለው ማለት ነው።
ምናልባት ሸሆቹ መጅሊሱ ምናልባት ሼህ ሁሴን በሽር መጅሊሱ የተለያዩ ባለሀብቶችን አደራጅቶ ነበረ። ነገር ግን ያው ኡስታዝ መንሱር ከኛ ጋር አብረው ባለመጓዛቸው የልማት ስራዎች መሰራት አልቻሉም ብለዋል። ምናልባት እርሱ ለልማት ፍላጎት ስለሌሉት ነው ያልተቀበሉት። እንደገና ደግሞ መጅሊሱስ ምናልባት በዚህ በልማት ጉዳይ ላይ ቁጭ አድርጎ እኛ ያሰብነው እንዲህ እንዲህ ነው፣ ከእንደ መንግስት እንዲህ ተነጋግረናል፣ መንግስት እንዲህ ፈቅዶልናል፣ ፕላናችን ይሄ ነው ብሎ ምናልባት የመጣ እንዲሁም ደግሞ ባለሀብቶችንም የማገናኘት ከእርሶ ጋር የማገናኘት ነገራቶች ነበሩ። ምናልባት አብራችሁ አልሄድንም አብሮ መሄድ አልቻልንም ያሉበት ምክንያት ምን ይሆን? እንደው እስኪ ኡስታዝ።
ሐቂቃ ለመናገር መጅሊስ በእነሱ በኩል የተዘጋጀ ነገር እንዳለ ብለው ያወሩኝ ነገር አንዳች ነገር የለም። የተወያየንበት ነገር ያው record ስላለ እርግጠኛ ማቅረብ ስለምችል ለህዝብ አለ። እስካሁን ያው ዝም ያልኩት እንደው ሙስሊም መሀል ችግር እንዳይፈጠር በሚል ነው። ግን አሁን አንድ ሰው ልክ እንዳልሰራ ተደርጎ ሲዋሽ ግን
ከዚህ ቀደም በሌሎች ሚዲያዎችም አንዳንድ አካላት ሸጠው በልተውበታል የሚሉም ያው እየሰማን ነበር።
አዎ፣ ለምሳሌ አሁን ቢላል ቻናል ላይ አቶ መሐመድ አባታ የሚባል ሰው 45 ደቂቃ ስለኔ አውርቷል። ወላሂ እላለሁ ለህዝቡ የምናገረው ከ45 ደቂቃ ውስጥ አቶ መሐመድ አባተ የተናገረው እውነት የተናገረው አንድ ነገር ብቻ ነው፣ ስሜን ብቻ ወላሂ የሚያጅብ ነገር። ከዛ ውጭ ግን ውሸት በሙሉ የተናገረው ግን መልስ አልሰጠውም። በወቅቱ ግን ማታውን ወደ ቢላል ጣቢያ ደውዬ አናገርኩኝ፣ ተነጋገርን። እዛ ከአንድ ወገን ብቻ ለምን ታቀርባላችሁ? እኛን ምስቲ ህዝቡ ይስማ። ወላሂ እሺ ብሎኝ በማግስቱ ብደውል message ብልክ record አድርጌ መጨረሻ ላይ እንግዲህ አላህ ፊት ቅያማ እንገናኛለን ብዬ ነው record የላኩት። አሁን ያውቀዋል እሱም ራሱ ማለት ነው። ከዛም በመቀጠል በጣም አመሰግነው ሚዲያ ውስጥ ጄሊ ጣቢያ ጠሩ፣ በዚህ ጉዳይ ላይ ያናገሩኝ። ከዛ እዛ ሄድኩኝ። ፈቲሃን የጠራችን ጋዜጠኛዋ በእሱ አማካኝነት 45 ደቂቃ አካባቢ ተጠየኩኝ። ከዛ ሚባል ብጠብቅ አይቀርም። ጄሊዎች ራሳቸው የጠሩኝ
Hack ተደረገ።
የሚያጅብ ነው ወላሂ። ተጠርቼ ሄጄ 45 ደቂቃ ተጠርቼ በጣም አመስግኜ ወጣሁ። ከዛ አቶ ጀማል ጋር ስደውል እስኪ ቆይ ትንሽ ታገሰናል። አሁን ከዛ በግልጽ ነገር ተጽዕኖ ተደርጎብናል፣ ከመጅሊሱ እንዳታቀርቡ ተብለናል። እነሱን አቅርቡ ስንላቸው እነሱ መቅረብ አልቻሉም። እንግዲህ ህዝብ የሚፈርደው አሁን ህዝቡ መፍረድ ይችላል። እዚህ ጋር እኔን አቅርቦ ሁለቱም ቀርቦ ከዛ በኋላ ቢጓይ ህዝቡ ይፈርድ ነበር። ስለዚህ የኔን እንዳይቀርብ አዎ እነሱ በቢላል ላይ ተናገሩ።
በሚቀርቡት ማስረጃዎች
ጄሊ ስቀርብ ላይ ጄሊ ጣቢያ ላይ ስቀርብ ደግሞ የኔ እንዳይቀርብ በጣም ተጽዕኖ ተደረገብን። በጣም ጀዛከላህ ኸይራን አቶ ጀማል በመጥራት ብቻ አመሰግናለሁ። እንግዲህ ሁሉም ጀዛውን ያገኛል። እኔ አንተን አመሰግናለሁ፣ ምክንያቱም ማንም ሳይጠረጠር ግን አሁን በሱ በኑሮ ላይ የሚደርሰው ችግር የተለያየ ነገር ሊደርስልበት ስለሚችል እኔም በሱ ላይ ጥፋተኛ ሳልል አመስግኜ ወጥቻለሁ። እንደዚህ አይነት ማፈን ሁኔታዎች ተደርገዋል እና እንደዚህ አይነቶች ውሸቶች ሀቅ እንዳይሰማ ሚዲያን እየያዙ ሚዲያ እንዳይናገር እያፈኑ
የሀቅ ሃይማኖት ሆኖ የእውነት ሃይማኖት ሆኖ ውሸትን የተጸየፈ
ታዲያ ውሸትን በእስልምና ነቢዩ ሰው ዚና ሊሰራ ይችላል፣ ይሰራል አሉ። ይሰርቃል፣ አዎ ይሰርቃል። ሙእሚን ይዋሻሉ ይስላቸው አይዋሽም ያሉት። ስለዚህ በአሁኑ ሰዓት እንግዲህ ሚን አላመት ሰዓ ከቅያማ ምልክቶች አንደኛው ነቢዩ ሰለላሁ ዐለይሂ ወሰለም ከነገሩት ይሶደቁነ አልካዚቡን ውሸተኞች ይታመናሉ፣ እውነተኞች ደግሞ ሰዎች ውሸተኛ ይላቸው አይታመኑም።
ያው በፕሮፓጋንዳ ብዛት በምናምን በቃ እኔ
አዎ በቃ ሚዲያ ላይ የሆነ ከተወራ ሌላው ዝም ነው የሚለው አይደለም፣ የኛ ሰው አይናገርም። ያ እውነት መስሎት ይሄዳል። እና እዚህ ጋር ከነ ሱልጣን ጋር ከስራ አስፈጻሚ ጋር ስንቀመጥ ይህን ፕሮጀክት አዘጋጅተናል፣ ብሎ የተናገሩ ነገር የለም።
የተናገሩት
እንስራ ያሉ ነገር የለም። በቃ እኔ እንደውም እኔ ነኝ ለምን እንደዚህ አንሰራም ስንላቸው ሙስሊሙ እንዲጠቀም እንደዚህ እዛ ህንጻ ቢሰራ ብዙ ነገር ብዬ ያቀረብኩት ሀሳብ ነው። ከዛ በኋላ ግን እነሱ ሄዱት ወደ ካርታ ነው። ካርታ አምጣ ወደሚል እኔ 4000 መጀመሪያ ተቀበሉ። ከዛ በተለይ 2500 ካሬው ላይ የኑር መስጂድ ወጣቶችና ሽማግሌዎች የአካባቢ ሰዎች ከኔ ጋር በጣም ለፍተዋል። በጣም ለፍተዋል።
ፍርድ ቤት ሁሉ እስከመሄድ ነበር ይመስለኛል።
ፍርድ ቤት ድረስ በየቀኑ ፍርድ ቤት ፕሮግራም ሲኖር ወላሂ የኑር መስጂድ ጀማ ሊስትሮቹ ኻዲሞች ሳይቀሩ እንኳን ይሄዱ ነበር እዛ ለማዳመጥ ማለት ነው። ያ ሁሉ የአካባቢ ሰው የደከመበትን እንደ ቀላል ነገር መጥቶ ዛሬ ቦታ ከጸዳ በኋላ ቦታ ከተስተካከለ በኋላ መጥቶ ይሄን ቦታ በቃ ጠቅላይ የኔን የሚመለከተኝ አንድ ቀን እጁን ያላስገባ መጅሊስ እዚህ ላይ መጥቶ እንትን ሲል ለሰሚም አይብ ነው፣ ትልቅ ነው። ስለዚህ ቢያንስ እንኳን እኔ ወላሂ ደስተኛ ነበር። አብረን እንስራ አብረን እንገንባ ቢሉኝ መጅሊሶች ናቸው። እሺ የሚሰራው ነገር ጉድለት ካለ ተመካክረን እንስራ ነበር። ይሄ ነገር አልመጣም። ካርታውን ብቻ እንፈልገዋለን። ሁለተኛ ግንባታ
ስለዚህ እነሱ ካርታውን የፈለጉት ከእናንተ በስተጀርባ ሆነው ያደራጇቸውን ባለሀብቶች።
እኔ ሐቂቃ ካርታውን ዋና የፈለጉበት ምክንያት ለግንባታውም አይደለም። ግንባታውማ ነግረናቸዋል። ይሄን አሁን ለአንተ የነገርኩህ ነገር መገንባት እንደማንችል ፍቃድ ቦታው master plan ጥናት ላይ እንዳለ ነግረናቸዋል ለመጅሊሶች። በጽሁፍም ይኸው አስገብተናል። ይኸው ጽሁፍ አለ። ይኸው ያዘጋጀው ነው። ያንዳንዱ እስቲ መረጃ ካላቸው እነሱ ያቅርቡ። እኔ መረጃዬን ያቀርባል። ይኸው ለአዲስ አበባ መጅሊስ፣ ለአዲስ አበባ እስልምና ጠቅላይ ምክር ቤት አዲስ አበባ ይኸው ሪፖርቱ ነው ያቀረብኩላቸው ማለት ነው። ስለዚህ ስለ ግንባታ ሁሉ ነገር በቃ የመስጂዱ ይዘት ቀርቦላቸዋል።
ስለ ግንባታውም ስለ ሁሉም ስለ ነገር
ስለዚህ እዚህ ጋር በትዕግስት ከእኔ ጋር አብሮ በቃ ወይ እናግዝና አብረን በላይ የምንሄድ የሚለው ጋር ከፍተኛ ደረጃ መከድ ካለበት ወደዛ እንሂድ የሚለው ነገር ለማስፈጸም እንደዚህ እናድርግ ብሎ ከእኔ ጋር መወያየት ሲገባቸው እነሱ የፈለጉት ካርታውን ለሁለት ነገር፣ አንደኛ ደረጃ መስጂዱን ለመቆጣጠር እኔንም ጭምር አስወግዶ እንደገና ደግሞ ኢማሞችን ምናምን እዛ አካባቢ መቀየር በቃ ሙሉ በሙሉ ኑር መስጂድ እና አንዋር መስጂድ ከተቆጣጠር ሌላው መስጂድ መቆጣጠር በጣም ቀላል ነው የሚል ነው።
ግንባታውን ለማስፈጸም
ከዛ በኋላስ በራሳቸው የፈለጉት ይሄን ነገር ሁሉ ገደል ጥለው ኢማራት እንግዲህ ለኢማራት መንግስት ስንት ለኢትዮጵያ አስተዋጽኦ ያደረገው ለመስጂዳችን አስተዋጽኦ ያደረገው ፕላኑ ተያይዞ እያለ ሁሉ ነገር አልቆ እያለ የኢትዮጵያ እስልምና ጉዳዮች እጁ ያለበት ፕላኑ ላይ እና ሼህ ሐሚድ ሙሳ አሉበት ሁሉ ተስማምተን ነው ያስገባ ነው። ስለዚህ አሁን እዚህ ጋር ካርታው የተፈለገው ይሄ አዲስ ለውጥ መስጂዶችን በአንድ group ወይም ደግሞ በአንድ አስተሳሰብ ብቻ ለመሙላት ካርታውን ቀምቶ ለመቆጣጠር ለልማትም አይደለም።
የሚለው ምንድን ነው? የመስጂዱ ማስፋፊያ ቦታ ላይ አዲስ ግንባታን በተመለከተ ፕላኑ ተሰርቶ ያለቀና በሼህ ሐሚድ ሙሳ በተጻፈ ደብዳቤ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያስገቡልን ሲሆን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም የተሰራውን ፕላን በማያያዝ ለዱባይ ኤምባሲ ያስገባ መሆኑን እየገለጽን ወደ ትግበራ ወይም ወደ ተግባር ለማስገባት ግን አንደኛ የመሬቱ ካርታ ተጠቃሎ አለመካተት እና ሁለተኛ ደግሞ የከተማው ማስተር ፕላን ከፒያሳ እስከ ሀገር ፍቅር ድረስ እንደገና እየታየ ስለሆነ ማንኛውንም ግንባታ እንዳይደረግ ከተማ አስተዳደሩ ስለከለከለ መሆኑንም በዚሁ ለማሳወቅ እንወዳለን ይላል። ይሄ ደብዳቤ ያው በሼህ መንሱር ዘይኑ ተጽፎ ለአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት 2015 ዓ.ም ላይ የገባ ነው ማለት ነው።
ይሄንን አሳውቀናል እንጂ አሁን እኔ በልማት ወይም ደግሞ ከኛ ጋር ሊሄድ አልቻለም የሚል ኡስታዝ ሁሴን ሲናገሩ ስለሰማሁ እና እንዴት ተጠቃሎ ካልገባ አይሰጡንም።
ከኛ ጋር መጓዝ አልቻሉም። እርስዎ ሁለቱም ካርታዎች ተጠቃለው እንዲገቡ
አሁን የ2000 4000 ካሬ በእጃችን አለ ካርታው፣ የድሮ መስጂዱን ካርታ በእጃችን አለ። ይቺ 2005 ግን ገና ለሰውየው ቦታ ተለወጠለት እንጂ የእሱን ካርታ መከነ እንጂ ለኛ ካርታ አልሰጡንም። አንድ ለሰውየው ደግሞ ካርታ ገና ቦታው እንደሰጠው ካርታ ይሰጠው። ከዛ በኋላ የሁለታችን ካርታ ይሰጠናል። ይሄንን እናጠቃልና አንድ ላይ የሁሉ ሶስቱን ካርታ አንድ እናደርግና ከዛም በኋላ ተመካከረን እንሰራለን ነው መጅሊሱን ያልነው እኛ። ሌላ እኮ ያልነው የለም። ይኸው በጽሁፍ አቅርበናል። ይኸው መጅሊስ እነሱ ጋርም ይሄን ልከናል። እንግዲህ ከዚህ ሁኔታ አልፎ መጅሊሱ ምንድነው ለማድረግ የሞከረው ማስታወሰው ያው እኔ ከተነሳው በኋላ ማለት
Okay
ግቢ ላይ መጥቶ ለመለካት እሱንም ለኛ ለልማት አይደለም፣ እቺ ካርታ ለመቀማት በዛ በጎኑ ካርታ ለማውጣት እና ጥረት ሲያደርግ የኑር መስጂድ አዲስ ኮሚቴዎች ደግሞ ከበር እንዳይገቡ አድርገዋቸዋል። ይሄን አስታውሳለሁ ማለት ምክንያቱም ማስተዳደር አሉ፣ መስጂዱ የተረከቡ ሰዎች አሉ። መገናኘትም ካለበት የኢትዮጵያ እስልምና ጉዳዮች ከእነዚህ ከኮሚቴዎች ጋር ተናቦ መስራት ነው ያለበት፣ ወደ ግንባታ መሄድ፣ ወደ ጸብ፣ ወደ ምን ከመሄድ ማለት ነው። እና ዞሮ ዞሮ መስጂዱ እስካሁን ግንባታ ያላደረገበት ዋናው ምክንያት ማስተር ፕላኑ መሰረት ጥናት ላይ ስለሆነ መንግስት ታገሱ ብሎን ደብዳቤ ስለጻፈልን የቆየው እንጂ በእኔ ስንፍና ወይም በመስጂዱ ሰው በወጣቱ ስንፍና አይደለም። ስለዚህ በዚህ መካከል ከመሬት ተነስቶ መጅሊስ መጥቶ መገንባት ማን ነው የሚፈቅድለት?
ምናልባት እርስዎ ያንን መሬት ሳናነሳው ማለፍ የማይኖርብን ነገር በርካታ ቦታው ላይ ያንን 4000 ምናምን ሲያስመልሱ ብዙ እንትኖች ነበሩ። ምክንያት በዛ ቦታ ላይ ሰዎች ምናምን ይኖሩ ነበረ። እነዛ ሁሉ ነገር ምናልባት የሚያስፈጽሙት እርስዎ ነበሩ?
አዎ፣ በቃ የሚገርማችሁ ነገር ያው ብዙ መናገር ስለማንፈልግ ነው እንጂ የሁላ ቤት ሲነሳ እንግዲህ የኪራይ ቤቶች አለ፣ የግል ቤቶች አሉ፣ ግቢ ላይ ህንዶች ነበሩ፣ የተለያዩ የቀበሌ ቤቶች ነበሩ። ወላሂ አንድ ቀን ያን ስናስለቅቅ መጅሊስ አላገዘኝም። እኔ ነኝ የአካባቢ ወጣቶች ጋር የሆነን ሽማግሌዎችም እየተባበረ አካባቢ በጉልበት ላይ ሰራተኛው ራሱ ይመጣ እና ከህዝብ ራሴ አሰባስቤ ነው በእንትኑ የተለያየ ነገሮች ክፍያዎች ራሱ የፈጸምኩት ማለት። በተለያየ ሁኔታ ላይ ይህን የሚያክል ቦታ አሁን በእጃችን ስናስረክብ ከጎናችን ያልነበረ እንደውም የሚገርም ነገር በጣም እጅግ የሚያሳፍር ነገር መናገር ሳልናገር ማልፈው ነገር ስም መጥራት አልፈልግም፣ ግን ከመጅሊስ አሁን ካሉት መጅሊስ ከአዲስ አበባ መጅሊስ ስራ አስፈጻሚዎች ውስጥ ከዋና ኃላፊዎች ውስጥ የጣና ፕላስቲክ 2500 ካሬ ከኛ ጋር እየተከራከርን ባለበት ሰዓት እኔ ላስለቅቅ ጫፍ ላይ በደረስኩበት ሰዓት ላይ ደወለልኝ። አቶ ዳዊት ይባላል የጣና ፕላስቲክ።
Okay
ኡስታዝ መንሱር ዛሬ አዲስ አበባ መጅሊስ ሄጄ ነበር፣ በጣም በእርሱ አዝኛለሁ አለኝ። ምን ነው? አዲስ አበባ እስልምና ገብቼ ስለ መስጂዱ ስለ መሬቱ ጉዳይ መሬታችን ሊያስቀማን ነው ለመስጂዱ ሊያደርግብን ነው ስል እኛ ስለ ኑር መስጂድ አይመለከተንም ብሎ መለሱ። አዲስ አበባ መጅሊስ አልኩት። አዎ በስልክ ነግሮኛል። ቀጥታ የት ሄድኩኝ? አዲስ አበባ መጅሊስ ሄድኩ። የአሁኖቹ አዲስ አበባ መጅሊስ ሄድኩ። እርስዎ አልኳቸው፣ እንዴት አቶ ዳዊት እኛ ለመስጂዱ ለግል አይደለም እኔ መሬቱ መከራከሩ መሬቱን ለማስለቀቅ ጥረት እያደረኩ ባለበት ሰዓት እኛ የዛን ጉዳይ አይመለከተንም እሱ ነው መሬቱን የሚከራከራችሁ እንዴት ይላሉ ስላቸው፣ እኔ ስለዛ መስጂድ ጉዳይ አላውቅም ነው ሲሉ፣ እንዴት አያውቁም እርስዎ? ይኸው እኮ የእኛ መዝገብ እኮ እዚህ መጅሊስ አለ ከድሮ ጀምሮ ጉዳይ የተያዘ መሆኑ እስቲ የኑር መስጂድ ፋይል አምጡልኝ ብለው ገለጽ አድርገው አያዩም እዛ ያገኙታል እኮ ድሮ እኮ መጅሊስ የጠየቀው ቦታ ነው የኛ የነበር ቦታ እኮ ግን ከእናንተ ይሄን አልጠብቅም ከኛ ጎን መቆም ሲገባችሁ አሁን እሱ በግለሰብ እኔ በግሌ መሬቱን የፈለግኩ ነው ይመስል ለግሌ አይደለም እኮ ለመስጂዱ። እነዚህ ሰዎች አሁን ይሄን እንደዛ መልስ የሰጡ ሰዎች ዛሬ ከኔ ጎን ቆመው እንደው ለመስጂድ ምን ማድረግ ሲገባ ብዙ ስራ አልሐምዱሊላህ ረቢ ትልቅ ስራ ሰርቻለሁ። ይሄንን ቦታ የኑር መስጂድ ወጣት ከኛ ጋር ቀን ማታ ሳይል ደክሞ ወላሂ ከወጣቶቹ መጥቶ እቤት ድረስ መጥቶ ሱቢ ላይ መጥቶ ይወስዱኛል መሬት ልማት ለመሄድ ማለት ነው። ከኛ ጋር ያሁን ላይ ያለ ተደክሞ ነው የአካባቢው ሰው ደክሞ አሁን ምንም ውስጥ የሌለበት ሰው ልክ ራሱ እንደተፈጸመ እንደ ቦታ ላይ ማመሪያ ባሰ ሲናገር ሰምቼዋለሁ። እኛ ተሯርጠን ምናምን ጨርሰን እስቲ አንድ ወረቀት ያምጣ።
ማለት ሄደው ይሄን አስፈጽመናል።
አዎ እስቲ አንድ ወረቀት እሱ ይሄኛው መሬት እስክንረከብ ድረስ አንድ አስተዋጽኦ ያደረገበት ወረቀት አምጣ፣ እኔ በ document አመጣለሁ። በቃ እኛንን በአስተዳደር የጨረስነው ምናምን እንደዚህ አይነት ወሬዎችን ሲያወራ ሰማሁትና ኑር መስጂድ ወጣቶች እንዳልሰሩ ለማድረግ ማለት ነው። ደክመዋል፣ ለፍተዋል። ስለዚህ ዞሮ ዞሮ ሁሉም የለፋውን አላህ ያውቀዋል። ከሁሉ በላይ ደግሞ ያውቀዋል አላህ ለዚህ ቦታ ላይ ማን እንደሰራ ያውቀዋል። አሁን ኸይር ሰራን፣ የሰራነው ለአላህ ነው። እጅግ አሁን እኮ እደሰታለሁ። በዛ በኩል ሳልፎ ሜዳውን ሰው ሲሰግድበት ሳይ እጅግ እደሰታለሁ። ነገ ደግሞ ህንፃው ስለተሰራ ሐሰናቱ እኛው ሚዛን ላይ ይገባል። ምክንያቱም ገብተንበታል፣ ደክመንበታል።
ኡስታዝ መንሱር ስልጣናቸውን ያስረከቡት ለማን ነው? ለመጅሊሱ ነው?
ኸይር ኢንሻአላህ። እኔ ያው የመስጂድ ኻዲም ነበርኩ። አስተዳደርነቱን ያስረከብኩት ለመጅሊስ አይደለም። ያስረከብኩት በመጅሊሱ መዋቅር መሰረት ከአካባቢ በተመረጡ ነው የሚለው መዋቅሩ ላይ አካባቢ በተመረጠው ነው መጀመሪያ። ስለዚህ አካባቢ ላይ ለተመረጠው
የአካባቢ ማህበረሰብ
ሙስሊም ህብረተሰብ እዛው መረጠ። እጅግ በጣም ደስተኛ ሆኜ ለእነዚህ ሰዎች ሰጠው። እስከዛ ድረስ እኮ ምንም ነገር እኔ ከቦታው ላይ ያለው እስከማስረክብበት ሰዓት ድረስ ማለት ነው። እና እንደውም ተናግሯል። ከዛም በኋላ አሁን መስጂዶች ቅርብ ጊዜ በአዲሱ ፕላን መሰረት ላይ ቦታ ላይ በፈረሱ መስጂድ ዙሪያ የአዲስ አበባ መጅሊስ ሲናገር ሳስታውስ ከሆነ የኑር መስጂድ አስተዳደር ብናነሳውም እስካሁን አልተነሳም የሚል ቃል ተናግሯል። ይሄ ግልጽ ነገር ነው። ስለዚህ እኔ ደስተኛ ሆኜ ፈቃደኛ ሆኜ ለአዲሱ መጅሊስ አዲሱ የኑር መስጂድ ኮሚቴ በህዝብ የተመረጠው ለነሱ ሰጥቻለሁ እንጂ ለአዲስ አበባ መጅሊስ አላስረከብኩም።
ህዝብ የመረጠው
ይሄ በቪዲዮም አለ፣ ሳስረክብም ህዝብ የሚያየው ነው፣ ተለቋል። የዛ ሰዓት ስንረካከብም እነ ሙፍቲ ባሉበት እንትን ብሏል። አሁን ልክ ራሱ አዲስ አበባ መጅሊስ እንደመረጠ አድርጎ ነው ያቀረቡት። አዲስ አበባ መጅሊስ አይደለም፣ በህዝብ ነው የተመረጠው፣ እንደ ሾም አድርጎ እና በእነሱ አልተሾመም በህዝብ።
እንደሾመ አድርጎ ነው።
ምክንያቱም መስጂዱ መጀመሪያም በቃጥባሬ በታዋቂው በአባትና ልጅ የተመሰረተ ትልቅ መስጂድ ነውና በዛ ስር ነው ያለው። አሁንም ኢንሻአላህ እነዚህ ኮሚቴዎች ያማረ ስራ እንደሚሰሩ፣ ለህዝቡ ትልቅ ስራ እንደሚሰሩ ተስፋ እናደርጋለን ኢንሻአላህ።
ይህ መጅሊስ እንደ አስተዳደር ወይንም ማህበረሰቡን ያስተዳደረው መጅሊሶችን ያስተዳደረው ያለው ከስሩ ያሉ መስጂዶችን መድረሳዎችን ያስተዳደረ ያለው በዚህ መንፈስ በእኩልነት መንፈስ ወይንም በኢስላምነት መንፈስ ነው ማለት ይቻላል። ምናልባት በእርሶ እይታ እንዴት ይገመግሙታል መጅሊሱ?
ኸይር እንግዲህ አንድነት ፕሮግራም ተብሎ ከተዘጋጀ በኋላ ብዙውን ጊዜ ሌላውን ነገር እንተውና እስላም የሚለው ብቻ እናስኪድ ይባላል። አሁን ይሄ ማንም ሰው የሚቀበለው ራሴ የሚቀበለው አለ እስላም በሚለው ሌላው ስም ቀርቶ ቢደረግ ግን ላዩ ነው እንጂ ተግባር ላይ ግን የለም። ግልጽ ነገር ነው የምናገር። ለምሳሌ አሁን በሩቅ ቦታ ሳንሄድ ቅርብ ጊዜ አንቢያ መስጂድ ጎሮ የሚገኘው መስጂድ መድረሳው ፈርሷል። የተፈረሰበት ምክንያት ምንድን ነው? አላማ ኮሪደር ነው አይደለም። ኮሪደር እኮ 30 ሴንቲ ምናምን ነው የሚነካው። ሱብሒ ላይ ጠብቀው ስንት ሐፊዞች ቁርአን የሚቀሩበትን ቦታ ስንት ለአገር ሰላም የሚሰጡ ሰዎች ለአገር እንግዲህ ልጆች ከታች ተኮትኩተው ካላደጉ ስንት አይነት ንጹሃኖችን ማደሪያቸውን መድረሳ መቅሪያቸውን አፍርሰው ሱብሒ ሌሊት መጥቶ እንግዲህ ምን ያክል የተቀናጁ እንደሆኑ ማለት ነው።
ማስተካከል ሲቻል
ይሄ ነው ታዲያ በእስላም ስም እንጠራ የሚባለው። እንዳለ አፍርሶ ቀጠሉ፣ አፍርሶ አደሩ። መድረሳው እንዳይቀር አደረጉ። ሌላውን በ26 መስጂድ ብንመለከት ምን መስጂድ የሚባለው ዑመር ሐሰን መስጂድ ሰባተኛው ደረጃ የሚገኘው መስጂድ ለኢድ ሰላት ሰው ለኢድ ሰላት በሄደበት መድረሳውን ያፈረሱት።
ዑመር 26
ተመልከቱ እንግዲህ መድረሳ ማጥፋት ማለት ከዛ በኋላ እኮ የራሳቸው የሆነን መድረሳ ከእንደገና ሊገነቡና ይሄ እኛ ነው የሰራነው የኛ በእኛ አቂዳ በእኛ መሰረት ሂዱ ነው። ይሄ ስራ እየተሰራ ነው። አንድነት አሁን ያለው
ይሄ አሁን ስራ እየሰራ ያለው በመጅሊሱ hierarchy እስከታች የወረደ መጅሊስ ነው እየሰራ ያለው።
ታች ድረስ ያለው መዋቅሩ እንደዚህ የተዘረጋ ነው።
ይሄ የሆነበት ምክንያት ባለበት እውነት ሙስሊም ነን አንድ ነን የሚለውን ነገር
አሁን ይሄ አያስኬድም። አንድ ከሆን እኔ ሱፊያ ድሮ በጥንቱ ማለት ነው የድሮ መጅሊስ በሚመራበት ሰዓት የሌላ አመለካከት ያላቸውን ሰዎች እኮ መድረሳቸውን አልነካም፣ እያስተማሩበት እኮ ነክተዋል፣ አልነካም።
okay
ኢማሞችን አልቀየረም። ባሉበት በሰሩት መስጂድ እያስኬዳቸው ነው።
እንደውም እሱ ነበር አቃፊ ነበር።
የሀሳብ ነፃነታቸውን
ተጠብቆላቸው በየመስጂዳቸው እያስተማሩ ማንም ጣልቃ ሳይገባቸው መድረሳ ሰርቶ እኮ መድረሳቸው ላይ ጣልቃ ሳይገባ። አሁን እኮ እንኳን አካታች ሊሆን አይደለም፣ በቃ በዚህ መስመር ካልሄድክ ትወገዳለህ። ይሄንን የአቂዳ ትምህርት አስተምሩ መድረሳው ላይ። ለምሳሌ አይሻ መስጂድ ተመልከቱ። አይሻ መስጂድን ጉለሌ የሚገኘው ሐፊዞችን በሌሊት አውጡ አስረው እስር ቤት ስም እየሰጡ የውሸት ስም አሸባሪ እያሉ ምን እያሉ በጥቂት በገንዘብ የተያዙ ፖሊሶችን ብቻ ገንዘብ ለነሱ በመስጠት ላይ እንዳይሰማ በማድረግ ወላሂ ጠቅላይ ሚኒስቴር ቢሮ ድረስ ቢሰማ ይጉዳይ ነው። ከፍተኛ ቦታ ያሉ ሰዎች ሲሰሙ አስቁመውታል። አሁን የተወሰነ ጋብ ብሏል። ሳይሰማ ግን ውስጥ ለውስጥ ስራቸውን ሰርተዋል። ብዙ ብዙ ኢማሞችን አባረዋል። ብዙ ዳዒያችን ኡስታዞችን አሳስረዋል። ይኸው አሁን የሱመያ መስጂድ ኢማም ማነው ሐፊዞች ባለፈው ተይዘዋል አይደል? የተለያዩ ሐፊዞች ተይዘዋል። ይህ ሁላ ስራ ሰርቷል። ይሄ ነው አንድነት። እኛ አንድነት እያልን የምንሰራ አሁን እንደውም ይሄ ጉዳይ ታይቶ ነው የተወሰኑ እነ ኡስታዝ በድሩ እነ ሐሰን አሊ ምናምን አሁን ገብተዋል። እነሱ ከገቡ በኋላ እንደውም ይሄን ነገር እያረገቡት ነው ያሉት። በተወሰነ ሁኔታ እየታየ ነው። ገና ቀጣዩን ደግሞ እናያለን። ገና ብዙ ነገሮች
ከላይ ራሱ ያው የከተማዋን ጸጥታ እንትን ያለ ስለሆነ ማለት
ነው እያደፈረሰ በየቦታው ድብድብ ነው። በየቦታው ሰዎች ይወቃል። እንደዚህ አይነት ረብሻ እንግዲህ ያን ለማስተካከል ገብቷል። ከነሱ ብዙ እንጠብቃለን፣ ብዙ እንጠብቃለን። ምክንያቱም በጣም ቦታ የምንሰጣቸው ሰዎች ስለሆኑ ማለት ነው። ይህንን ግፍ ማስቆም አለባቸው። ይሄ የሚሰራው ግፍ መድረሳ ማባረር፣ የመድረሳ ማዘጋት፣ የኡስታዞች ማሳሰር በአስቸኳይ ሊያቆም ይገባል። አለበዛ ሙስሊሙ ታገሶ ታገሶ በኋላ መጥፎ ሁኔታ ይከሰታል። በዚህ አጋጣሚ ኡስታዝ አቡበከር አህመድን አናግሬ ነበር። ረመዳን ላይ ተገናኝተን በፈጡር ላይ አውርተናል። ኡስታዝ አቡበከር ይሄንን ጉዳይ እንደዚህ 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 የሚደረጉ ነገሮች አሉ፣ መስጂዶች መቀማት፣ ኢማሞች ማባረር፣ እንደዚህ ምናምን በጣም ነው ማዝነው። እንዴት እናንተ እንደዚህ ታደርጋላችሁ? እኛ አይደለንም፣ እኛ አቁሙ ብለናችኋል። በጣም አመሰግናለሁ። በዚህ አጋጣሚ ሀቁን ስላወጡ እኛ እረፉ ብለናችኋል፣ እምቢ ብለውናል። ይሄ ነገር አስኬዳችሁም ብለናችኋል፣ ሊሰሙን አልቻሉም። ስለዚህ እኛ ከረመዳን በኋላ ስብሰባ አድርገን እናነጋግራቸዋለን ብሎናል። እንግዲህ ረመዳን ላይ ተነጋገረ። ስለዚህ ይሄ ነገር ውሸት እንዳልሆነ የሚሰራውን ዙልም እነ ኡስታዝ አቡበከር አህመድም እየተጋፈጡ ነው፣ እረፉ እያሉ ነው። ውሸት አይደለም ማለት ነው። ስለዚህ ይሄ ነገር አቃፊ አይደለም። አሁንም እንደ አዲስ ያንዳንዱ እንትን መዋቅር ላይ ሱፊያ ያልታቀፈ መታቀፍ አለበት፣ መግባት አለበት። ውሸት አይደለም። ሰለፊያ ሱፊያ ተብሎ ነው መጅሊስ ላይ ስሙን ሁሉም ሰው ይጠራዋል። ስራ ላይ ግን
አንዱ
ሌላ ወደ ራሱ ይሄዳል። ለምን እንዋሻለን ማለት ግልጽና እንደ ኢስላም ኢስላም የሚለውና ሲል ከተባለ ሁሉም እንቀፍ፣ ሁሉም ይታቀፍ። የዚህን ሰዓት ሙስሊሙን አንድ እናደርጋለን። አለበለዛ ግን ልክ አሁን ሰው ምን ነበር የጠበቀው? አዲስ መጅሊስ ሲቋቋም በቃ ሙስሊሙ አንድ ሆነ፣ መስጂዶች ሁሉ እንትን ግን ተቃራኒ ነው። መስጂዶች የድብድብ ቦታ፣ የረብሻ ቦታ፣ ብዙ ኢማሞች መፈናቀል፣ ታላላቅ ስንት መሻይኾች ተነስቷል ከየቦታው። በመረጃ ደረጃ ዝርዝሮቹን ታውቁታላችሁ መቼስ እንደናንተ ብዙ እንትን ባልልም። ስለዚህ አቃፊ አይደለም ስህተት ነውና አቃፊ የሚባለው ሁሉ ወገን። እኔ ለምሳሌ ከጥንት ጀምሬ ለምሳሌ ሲኤምሲ ቅርንጫፎች አሉ፣ መነካት የለባቸው። ለምን ይነካል? ከኸምር ቤት ከመጠጥ ቤት አውጥቶ ስንት ህዝብ ይቀይሩ ሰዎችን እያሳደድክ ከየገጠሩ መድረሳው ማፍረስ አለብን አቋም አይሰራም። እንደ ስንዝር አያራምድም፣ ጊዜ አያስኬድም። ወቲልከል አያሙ ኑዳዊሉሃ በይነ ናስ አለ አላህ። ይቀያየራል አላህ። ስለዚህ አያስኬድም። በምላሳችን የምንናገረው አንድነት እያለ የምንናገረውና ውስጥ የምንሰራው ሸር አላህ ያውቃል። አላህ ውስጣችን ያውቃል። አላህ ይላል ወላሁ የዕለሙ ቢማ ተዕመሉ፣ የምትሰሩትን ሁሉ አውቀዋለሁ ይላል። ከአላህ መደበቅ አንችልም። ወደ አላህ ብትመለሱ ይሻላል አለን። ይሄ ነው።
እንደው የሱፍያውን ማህበረሰብ ዝምታው ሊበቃ አይገባም? ማለት በዚህ ሁኔታ ላይ መድረሳዎች የሚነኩ ከሆነ፣ ኢማሞች የሚባረሩ ከሆነ፣ በዚህ ሁኔታ በየአመለካከቱ እንትን የተባለ ሀራስ የሚደረግ ከሆነ ዝምታው እንደው እስኬት ነው ሊበቃ አይገባም?
ሐቂቃ እኔ ጠቅላይ ሚኒስቴር ከእሳቸው ብነሳ ይሻለኛል። ለምን ቤተ መንግስት ላይ ያስተላለፈው ጥብቅ ማለት ሐቂቃ ነው። እኔ በጣም አመሰግናለሁ። በወቅቱ በቃ በየቦታው የተቋቋመው መጅሊስ ከሁለቱም አማካይ እንዳልሆነ ሲያውቁ በቃ ወደ ጉባኤ መመለስ አለበት፣ ሸራት መመለስ አለበት ብሎ የወሰኑ እሳቸው ናቸው። ከዛም ውይይት ይደረግበታል ሰነዱ ላይ ከሁለታችሁ 150 አስገቡ ተባለ። ግን ያ ጉዳይ አልተፈጸመም። እሳቸው ታሞ ነበር፣ የዛ ሰዓት በጣም ታሞ ነበር። እንደውም ስብሰባ ላይ እኮ ሲገኙ በጣም አሟቸው ነው የገቡት። እና ከስብሰባው በኋላ እንግዲህ እኛም ተደስተን ዝግጅት በክፍለ ሀገር ዑለማው ተገልብጦ ገብቷል። የገባ በመምጣት ላይ ባለበት ሰዓት ላይ ውይይት የሚባል ነገር የለም የሚል ትዕዛዝ ለሙፍቲ ደረሳቸው፣ የሚመለከታቸው ክፍሎች፣ ከጠቅላይ ሚኒስትር ግን አይደለም። እና ውይይት አይደረግም ተባሉ። እንደገና ደግሞ ሰነድ አይጸድቅም። ሰነድ ካልጸደቀ ውይይት ማይደረግ ከሆነ ለምንድን ነው የምንገባው?
መግባት የሚቻለው ሰነዱን አይቶ ሰነዱን መፈተሽ እና በሰነዱ ያለውትን ንቁሳዎች
ውይይት ወደ ሰነድ መጸደቅ አለበት። ሰነድ እንግዲህ አንድ ሀገር አለ ህገ መንግስት ይሄዳል። ስለዚህ እኛም ሰነዱ ካልጸደቀ እንዴት ይሆናል? ዑለማው ተወያየበት፣ ባላችሁበት ትገባላችሁ፣ የተመረጠ ሰው እንትን ታደርጋ እንደዚህ ገብተን ብቻ ቁጭ ብለን እከሌ እከሌ እሺ ብለን ልንወጣ ማለት ነው። ስለዚህ ሙፍቲ ሰበሰቡ ዑለማውን፣ ውይይት ተደረገ፣ አንገባ ማለት ነው። እንደዚህ ገብተን የተባለው ነገር ፈጽሞ ለመሆን ከሆነ እኛ ዲናችንን ዝም ብለን አንጥልም፣ አላህ ዘንድም እንጠየቃለን። ስለዚህ ባንገባ ይሻላል በሚል እንቆም ነው ማለት ነው። እና ያው የሰማነው በኋላ ምርጫ ተካሄደ ተባለ። ግን እኛ ሱፍያው አልተገኘም። 98% ሱፍያ አልተገኘም። አንዳንድ በጥሪ ደረጃ ገብቶ የገቡ ሰዎች እና እንግዲህ አሁን ከዛ በኋላ የሚጠበቀው ምናልባት የገቡ ሰዎች ሱፊያን እኩል ተብሎ የገቡ ሰዎች ይስተካከላል ወይም እኩል ይሆናል ብሎ ሰው ህዝቡ ህብረተሰብ ጠብቆ ነበር።
በግል ማለት
ከዛ በኋላ የለም እንኳን ያህል ይሆን ግፍ እየተፈጸመ ነው። ስለዚህ አሁን ምንድን ነው የዳዕዋው ጀማዓ እንግዲህ ሁላችንም ዳዕዋ ብዙ ሰርተናል። እዚህ ዳዕዋ ስራ ላይ ያልቀመሰ ሰው የለም። አሁን እያሳደዱት ይኸው መድረሳው እየተቀማ ነው፣ የተለያየ ነገር ያለ። ስለዚህ ይሄን ይመለከተኛል የሚል ሰው ይሄን ነገር መንግስት ጋር በማድረስ አሁንም ይሄ ግፍ የሚቀጥል ከሆነ መንግስት ጋር ማድረስ ዋጅብ ይኖርብናል። በቃ ይሄ ነገር ከእንትን ውጭ ሆኗል፣ እየተገፋ ነው የሚለው ነገር መቀጠል አለበት። ልክ ኦሮሚያ ክልል ላይ እንደሚደረገው ማለት ነው። አሁን እዛ አካባቢ ያሉ መጅሊሶች ጠንካራ እንቅስቃሴ ያደርጋሉ። በእኛ በኩልም ይሄ ነገር የሚሰራው ግፍ እስኪቆም ድረስ ሁሉም ሙስሊም ህብረተሰብ ከጎናችን መቆም አለበት። ሁሉም ሙስሊም ህብረተሰብ ከነቢዩ ሰለላሁ ዐለይሂ ወሰለም መንገድ ተያይዞ የመጣው መንገድ ላይ አጠፋለሁ ብሎ ለሚንቀሳቀሰው ቦታውን ክፍት ማድረግ የለበትም። እኔ የራሴ አመለካከት ይኖረኛል፣ የሰውን አመለካከት አልነካም። ለምሳሌ በሆነ መድረሳ ላይ ከኛ አቂዳ ጋር ማሄድ አቂዳ የሚያካሄድ ካለ እነሱን ሄጄ ለምን እረብሻለሁ? ተከባብረን መኖር አንችልም? እነሱም እኛን አክብረው የእኛን አቋም የእኛን ባይደግፉትም እኛም የእነሱን ባንደግፍ ላኢላሃ ኢለላህ በሚለው አንያያዝም። ምንድን ያለው ችግር? አሁን እኮ የተባለው ግን እናንተ በእኛ ስር ግቡ፣ በቃ መድረሳው መፍረስ አለበት፣ እያፈረሱ እያጠፉ መጓዝ አያስኬዳቸውም። አላህ ዘንድ አላህም ዝም አይላቸውም፣ መንግስትም ዝም አይላቸውም፣ ህዝቡም ዝም አይላቸውም። የማያስኬድ ነው። ግን ህብረተሰቡ ከዑለማ ጋር በመገናኘት በመመካከር ይህን ነገር ሀይ ብሎ ማስቆም ይኖርበታል። አለበዛ ልጆቻችን ነገ በኢየሱስ ቤት የሚዞሩ ሰዎች ይሄ ዳዕዋ ማዕከል ተነክቶ ይሄ ዳዕዋ ማዕከል ተፈረሰ ዲናችንን እንዳፈረስን እንቆጥረው።
ሐፊዞችን ከመድረሳ ማባረር ከተባበርን፣ ይሄን ዝም ብለን ካየን ነገ ልጆቻችንን ቁርአን መቅሪያ ሁላ ያጣሉ። አሁን ይኸው ዑመር መስጂድ 26 መስጂድ ዑመር መስጂድ መድረሳ ፈረሱባቸዋል። ልጆቹ ሰፈር ላይ ሲቀሩ ሰፈር ላይ ሴትዮዋ ቤቷን የሰጠች ሴትዮ ለምን ልጆቹ እንዲያስቀር ታደርጊያለሽ ተብሎ ማስጠንቀቂያ ማስፈራሪያ ደርሶባል። ቤቷ ውስጥ እንኳን ማስቀራት ማትችልበት ደረጃ። ይሄን የሚያደርገው ማን ነው? ሙስሊሙ ህብረተሰብ ራሱ ከሙስሊሞች መንግስት ውስጥ አልገባም። ይሄን እንድታውቁ መለየት እንዲለይ ነው።
ይሄ እያደረገ ያለው በቃ by default መጅሊሱ ነው
መጅሊሱ እያደረገ ያለው። ስለዚህ ይሄንን መንግስትም እንዲመለከትልን እንፈልጋለን። የሚመለከታቸው ክፍሎች እንዲያሉ እንፈልጋለን። ይሄ ነገር በአስቸኳይ አሁንም አልቆመም፣ በአስቸኳይ እንዲያቆሙልን በአላህ ስም እንጠይቃለን ኢንሻአላህ።
ውድና የተከበራችሁ የሚዛን ሚዲያ ቤተሰቦች፣ ለዛሬ ከሼህ ኡስታዝ መንሱር ዘይኑ ጋር ቀደም ብሎ ያው የኑር መስጂድ አስተዳደር ሆነው ሲያገለግሉ መቆየታቸው ይታወሳል። ያው ከዚህ ከአስተዳደር ጊዜያቸው ዘመናቸው ጋር ተያይዞ ያሳለፏቸውን ሂደቶችን አስመልክቶ ያው በዛሬው ዕለት ቆይታ አድርገን ነበር ማለት ነው። በቀጣይ በቀሪ የሚዛን ወቅታዊ ፕሮግራሞች እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።